ከተቆረቆረች ረጅም ዓመታትን ያስቆጠረችው የየም ልዩ ወረዳ የእድሜዋን ያክል አድጋለች ተብሎ አይታሰብም። ወረዳው ከጅማና ከወልቂጤ ከተሞች መካከል ላይ መሆኗ ደግሞ የተለያዩ የንግድ ልውውጦች ይካሄዱባታል። የረጅም ጊዜ የሕዝብ የልማት ጥያቄ የሆነው ደረጃውን የጠበቀ ሆቴል ግንባታና የተለያዩ ፕሮጀክቶች አሁን ላይ ለወረዳው ሕዝብ መልስ ያመጣም መስሏል። የየም ልዩ ወረዳ ዋና አስተዳዳሪ አቶ ይሁን አሰፋም የወረዳውን ኢኮኖሚ ለማነቃቃት ታስቦ ባለፈው ዓመት ለኢንቨስትመንት ትኩረት መሰጠት እንዳለበት ታምኖ ወደ ስራ ተገብቷልም ብለዋል።
የኢኮኖሚ ማነቃቂያ እርምጃዎችን መውሰድ መቻል አለብን በሚል አንድ ትኩረት ያደረግንበት ነጥብ ነው የነበረው።
በወረዳው በሆቴል ኢንቨስትመንት ላይ የተሰማሩት አቶ ታደሰ ሼቱም ከዚህ ቀደም በወረዳው በኢንቨስትመንቱ ለመሳተፍ ምቹ ሁኔታ እንዳልነበር ገልጸው አሁን ላይ የወረዳው መንግስት ኢንቨስትመንቱን ክፍት በማድረጉ ለመሳተፍ ችለናልን ብለዋል።
ወረዳው መንግስት የኢንቨስትመንት ምቹ ሁኔታ በመፍጠር ይህንን መጣችሁ ስሩ ብሎ በጋበዘኝ መሰረት እዚህ ቦታ ላይ መጥቼ ይህን ኢንቨስትመንት ጠየቅኩኝ። ወዲያውኑ ምንም አይነት መመላለስ ሳይኖር ይህን ቦታ መጥቶ ሰጥቶኛል።
እየተገነባ የሚገኘው ደረጃውን የጠበቀው ባለ 6 ፎቅ ሆቴል ሲጠናቀቅ ለማህበረሰቡ አገልግሎት ከመስጠቱን ባለፈም ለበርካታ ወጣቶች የስራ እድል አማራጭንም ያመጣል። እንደ ባለሀብቱ ገለጻ አሁን በግንባታ ሂደቱ ላይ የሲሚንቶ አቅርቦት ችግር በስራው ላይ መጓተትን ፈጥሯል።
ፕሮጀክቱን እንደተጀመረ ያለማቋረጥ እንዳልቀጥል ያገደው ሲሚንቶ ነው። በሲሚንቶ ምክንያት 2 ወር ቆሟል።
በተለይም የመሬት አቅርቦትን ለባለሀብቱ የማቅረብ ስራን እየሰራ ነው ያሉት የወረዳው ዋና አስተዳዳሪ አቶ ይሁን ከሲሚንቶ አቅርቦት ጋር ላጋጠመው ችግር ሀገራዊ በመሆኑም በመነጋገር ለመፍታት እየተሰራ ነው ብለዋል።
በተለይ ከመሬት አቅርቦት ጋር ተያይዞ ያሉ ጉዳዮችን በበቂ ደረጃ እኛ እንደ መንግስት እያቀረብንላቸው ያለበት ሁኔታ አለ። አንዱና ትልቁ አሁን አንተም ስታነሳ በነበረው መንገድ የሲሚንቶ አቅርቦት ጋር ተያይዞ ያለው ጉዳይ ሀገራዊ ችግር ነው። በዚህ ሂደት ውስጥ ግን የተጀመሩ ኢንቨስትመንቶች እንዳይቆሙ ጥረት እያደረግን ነው። በተለያየ መንገድ በልዩ ሁኔታ ደብዳቤም ተሰጥቷቸው እስከ ዋናው ማዕከል ማከፋፈያው ድረስ በአካል በመሄድ እነኚህ ኢንቨስትመንት ላይ የተሰማሩ አካላት ለግንባታ የሚያስፈልጋቸውን ሲሚንቶ እንዲያመጡም ጭምር እያደረግን ያለንበት ሁኔታ አለ።
በወረዳው ኢንቨስትመንቱ እየሰፋ ሲመጣ የማብራት መቆራረጥ እንዳይገጥም የወረዳው መንግስት ምን እየሰራ እንደሆነም ዋና አስተዳዳሪውን ጠይቀናል።
ትልቅ መሰረተ ልማት ነው። በመንገድ ዙሪያ ሰፊ ስራዎችን ሰርተናል። እንደ ወረዳ በጀት allocate አድርገን የመብራት ማስፋፊያ ስራዎችንም በተመለከተ ክፍያ የፈጸምናቸው almost ወደ 6.2 ሚሊየን የሚጠጋ በጀት ወጪ አድርገን ትራንስፎርመር እና ሌሎች accessory ዎች ክፍያ የፈጸምንበት፣ በተለይ ሳጃ ከተማ ዙሪያ ላይ የማስፋፊያ ስራዎችን በተመለከተ አቅደን የሰራንበት ሁኔታ ስላለ እነኚህ መቅረብ የሚችሉበት ሁኔታ ላይ ልዩ ትኩረት ሰጥቶ ክልሉ ድጋፍ ሊያደርግልን ይገባል።